አንተ እኔ ላይ ትሰነዝራለህ።
ቆይ እስኪ ከበደ ልትጣላ ነው እንዴ?
ትሰነዝራለህ።
እሱ እኮ ልጅ ነው።
በስሜት የምታደርገው እርምጃ ዋጋ ያስከፍልሃል። ነግሬሃለሁ።
እኔ አንተ ይሄን እጅህን ቆርጥልክ፣ እጅህን ቆርጥልክ።
በጣም የሚወዳት ደግሞ አንዲት ዛፍ አለችው። በቃ እዛ ዛፍ ላይ ይቀመጥ ነበር።
እናቴ ገደልክ። አንተ ነህ፣ አንተን ሸሽታ ነው ይዛች የመጣች።
ምን ልታረግ ዘመኗን ሁሉ ስትሸሽ ስትሸሽ ነው የኖረችው። እህትህን አላቃትም ማለት ነው። አላቃትም ማለት ነው።
ቆይ እስኪ ተረጋጋ። እንደሱ
ይሄን ያህል ጎረምሳ አድርሳ ነው እንዴ? አሃ መረጃ አምጣ የእሷ ልጅ ለመሆኑ አሁንም ቢሆን
እሱማ እኮ ቆይ ያስረዳሃል፣ ግን ይረጋጋ።
ልጅ ነኝ እያለ ነው። ልጅ ነኝ እያለ ነው። እኔ ልጅነቱን በምንድን ነው የማውቀው? የሆነ የዲኤንኤ የሚወሰድ ነገር ካለው ውሰጂና ልጅነቱን አረጋግጪ።
ካልደረስኩም አለ።
ያው ቅድም የወሰድከውን ነገር ነግሬሃለሁ። አላወቀኝም ማለት ነው።
ቆይ እስቲ ምንድን ለጸብ እየጋበዝከው
ምንድን ነው? አይደለም ማን እንደሆነ ምንነቱን ማወቅ እፈልጋለሁ።
እገልሃለሁ። አንተ እናቴ ገለህ እዚህ የሚኖር መስሎሃል?
መግደል ቆየን፣ ችግር የለም። ምክንያቱም
ገለክ እንዴት ታምናለህ ድሮስ?
ኩኩ ጠፍቷል አይደለ? ተባብረን ፈልገ ነው ብናገኘውና እኮ እናገኘዋለን።
እሱ ማግኘታችን አይቀርም ግድ ነው።
መጽናናቱን ይስጥ። እኔ በጣም የቅርቧ ስለነበርኩኝ ነው መሰለኝ በጣም ነው የተሰማኝ እውነት።
ሌላ ደግሞ ልግደልህ የሚል አካል ተነስቶ እየመጣ ነው።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ቅድም ላይ በጣም ተጣድፌ ነበር ከስቱዲዮ የወጣሁትኝ። ያው እንግዲህ ሰው እንደሚፈልገኝና እንዲሁም ደግሞ አንዳንድ ነገሮች እንደተፈጠሩ ቅድም ለእናንተ አሳውቂያችኋለሁ። በዚህ ሰዓት ላይ አግኝቼው ያለው ሰው ደግሞ የኩኩ ወንድም ነኝ ነው ያለኝ። ያው ያለው ነገር ምን እንደሆነ ከሱ አልተረዳሁትም፣ ግን ደግሞ አንደኛውንም በጣም ስለደነገጥኩና ኩኩም ስለጠፋብኝ በፊት ይገኝበት የነበረው ጫካ መጥቼ ለመፈለግ እየሞከርኩ ነው። እንግዲህ ተመልካቾቻችን በጣም ከመሮጥ የተነሳ ትንፋሽ ላይ የተቆራረጠብኝ ነው። እንዴት እንደምናደርግ አላውቅም። እንግዲህ ከአንተ ጋር ደግሞ ቆይታ ይኖረኛል ብዬ ተስፋ አደርጋለሁ። ግን መጀመሪያ ደግሞ የጠፋውን ሰው መፈለግ አለብኝ። እስቲ አብረን እንፈልገው። አንተ አታውቀውም፣ እኔ ነኝ የማውቀው። በምን እንደሚግባቡ እኔ ነኝ የማውቀው እና እስኪ አብረን እንየውና እንፈልገው። እዚህ ነበረ በፊት የሚገኝበት ጫካ እዚሁ ነበረ። እንግዲህ እናገኘዋለን ብዬ ተስፋ አደርጋለሁ። ወደዚህ አይመስለኝም፣ ወደዚህ ነበረ ከእናትየው ጋርም ስንመጣ የነበረው። እየተጣራ ነው እንሂድ እንዴ? ካልሆነ
እዚህ ጫካ ምን ይሰራል?
እሱማ ወይኔ፣ እነዛው ሌሎች እንስሳቶች ደግሞ አሉ። ኩኩ
ኩኩ
ኩኩ እስቲ እንግዲህ እንዴት ከሆስፒታል እንዳመለጠም ድንገተኛ ነው፣ አልተነገረኝም። እና ኩኩ እስቲ አንተ ይሻላል መሰለኝ ድምፅ አንተ ተጣራ።
ኩኩ
ወይኔ መውጫ የሌለው ግን በጣም ብዙ እኮ ነው ጫካው ራሱ። ወዴት ብለን ነው አሁን የምንፈልገው? ኩኩ
ኩኩ
በፈጣሪ ስም ሌሎች እንስሳቶችን አይቻለሁ፣ ግን በል እንግዲህ አንተም እንዳስደነግጥ።
ቀስ ይበል።
እሺ ኩኩ ወደዚህ መንገድ ይኖራል ብለህ ነው?
ኩኩ ምንም መንገድ የለም፣ እዚህ ነው እኮ።
እሺ ወዴት ሄደን ነው አሁን የምንፈልገው? በዚህ እንግባ ወይ?
እስቲ በዛ ጋር መንገድ አለ።
ኩኩ ወይኔ ወይኔ
መከራ ነው።
ኩኩ አረ በፈጣሪ ስም
ኧረ ምንም መንገድ የለም። ያው እንደሚታየው ጉድጓድና ገደሊ ነው።
ጉድጓድ ነው። ምናልባት ወድቆ ይሆን እዚህ ውስጥ ምናምን።
ኧረ ምንም የሚታይ ነገር የለም። እንጨት እኮ ነው እንዳለ ያለው። ጉድጓድ ውስጥ እንጨት ነው ያለው።
ኧረ ና በቃ አንተም እዛ ውስጥ ልገባ ነው።
ወይኔ በፈጣሪ የት ሄዶ ነው? እሺ ወደዛ ወይኔ እንዴ ሄደን መልኩን ታስታውሰዋለህ? ታውቀዋለህ?
በልጅነት ነው ማዘር ይዛ የመጣች። እኔ ብዙ አላስታውስም። ታላቅ እኔ ነኝ እንግዲህ ብዙ አላስታውስም።
እሱ አታስታውሰውም አንተ እሱን?
እሱን አላስታውስም ብዙ።
እስቲ የሆነ መንገድ አለ እዚህ ጋር። ወይኔ እዛ ጋር ሌላ እንስሳ አለ። አምላኬ ሆይ!
ከርከሮ ነው፣ ምንም አያደርግም።
ኧረ እኔ አልሄድም ወደዛ እንዴ። አሁን እነሱ ራሱ ሮጡ። መንገድ አለ ማለት ነው። እነሱን ተከትለን እንሂድ እንዴ ወይ?
ምን ከርከሮ ተከተለሽ የት ትገቢ ነው?
ኩኩ ኩኩ
ኩኩ ፈጣሪ ምን አይነት መከራ ነው።
ወይኔ አምላኬ ሆይ ግራ ገባኝ እኮ የት ብዬ ነው የምፈልገው?
የት ቢሎ ይፈለጋል? ምን ጫካ ውስጥ
ወደ ላይም በጣም ጫካ ነው እንዴ! እዛም አልገባም እኔ።
ምን አይነቱ
ኩኩ ምናልባት ወይኔ በፈጣሪ
እሱ ከዚህ በፊት አውርቷል አንቺን?
አላወራኝም፣ ግን አግኝቼዋለሁ። ሆስፒታል የሚያስገባውት ደግሞ እኔ ነኝ።
ታዲያ ከሆስፒታል ጠፍቶ ነው እንደዚህ የመጣ?
አዎ maybe እዚህ መጥቶ ከሆነ ብዬ እኮ ነው። እሱንም እዚህ መጥቶ ከሆነ
ምን መከራ ነው ወንድሜ። በቃ በይም ቤት የትም የትም ሄዶ ጠፋ ማለት ነው። በቃ
አይ ቆይ እስኪ ተረጋጋ አንተ።
ምን ይሻላል ታዲያ? እኔ እኮ ግራ ገባ በቃ።
ተረጋጋ። ለምንድን ነው እንትን የምትለው?
እኔ እኮ ግራ ገባ በቃ። ምንም በቃ ከሆስፒታል ከጠፋ ታዲያ የት ይባላል? እኔ እኮ ግራ ገብቶ ነው። እዚህስ ምን ይሰራል? ቆይ
እዚህ ነበር እኮ በፊት የሚኖረው የነበረው። እስቲ ወደዛ መንገድ አለ።
ምንም በየጫካ ውስጥ በቃ ምን አይነት መከራ ጣጣ ነው።
ተረጋጋ አንተ ተረጋጋ። እኔ እኮ ድንገተኛ ነው አንተ መምጣት፣ እንደገና ደግሞ የእሱ መጥፋት ለእኔ ድንገተኛ ነው አሁን ላይ። በፈጣሪ
ኩኩ መከራ ጣጣ ነው። ጫካ ውስጥ ምን ይሰራል የሰው ልጅ?
አምላኬ ሆይ፣ አረ ጫካው ራሱ በጣም ነው የሚያስፈራው። ኩኩ ኧረ በፈጣሪ ምን አይነት ነገር ነው በእግዚአብሔር። ጫካው ደግሞ መግቢያው መውጫውም አይታወቅም። ኡፍ
እንዳለ ገደል እኮ ነው ያለው። ምን አይነት ግራ የገባ ነገር ነው። ሰው እዚህ ጫካ ውስጥ ገብቶ እንዴት ይላል?
ተረጋጋ አንተ በቃ ተረጋጋ። እኔ እኮ
ኪራ ገባ እኮ በቃ።
አንተንም እኮ አሁን አላወቅኩህም። እኔ እኮ ስለጠፋ ነው እንደው በድንገት ወደዚህ ቦታ ይዤ የመጣሁት። አንተም ድንገተኛ እንግዳ ነህ እኮ።
እኔ የኩኩ ወንድሜ ነኝ።
እናትየው እኮ ግን ከሱ ውጭ ልጅ እንደሌላት ነበር የነገረች።
ያው እኔ መጀመሪያ ልጅ ነኝ እና ያው እሷ እናቴ ወደዚህ ስትመጣ እሱን ይዛ ነው የመጣች በልጅነት።
ለምን?
ያው ታሞ ስለነበረ ለሕክምና ነው ይዛ መታ የነበረ።
ኩኩ ያመው ነበር እንዴ?
አዎ፣ በልጅነቱ ያመው ነበረ እና እሷ ነች ይዛ የመጣች በቃ።
እሺ እናትህ አሁን የት ናት?
እኔ አላውቅም። በቃ ታማ ነበረና ባለፈው ታማ።
ተረጋጋ እስቲ ተረጋጋ። መጀመሪያ አንተ ተረጋጋ። እሺ አንተ ተረጋጋ፣ አይዞ። እዚህ የመጀመሪያ ጊዜ ነው ስትመጣ ወደ አዲስ አበባ?
አዎ በቃ ኩኩ ፈልጌ ነው የመጣው እኔ።
ተረጋጋ። ቆይ አንተ ረጋ በልና ትነግረኛለህ። እሺ አንተ ተረጋጋ። ኩኩንም ፈልገን እናገኘዋለን። ይሄ ኩኩ የሚኖርበት ጫካ ስለነበረ ምንም የትም አይሄድም።
ግራ የገባ ጫካ እኮ ነው። እዚህ እንዳለ ጽድ ምናምን ያለው አትክልት ነው እኮ በቃ ሁሉ ነገር።
እዚህ ውስጥ ምን ይሰራል የሰው ልጅ?
እሱ ዛፍ ላይ ነበር እኮ የሚቀመጠው የሚውለው። በቃ አሁን አንተ ተረጋጋ፣ ረጋ በል፣ አየር ሰብስብ። እሺ ኩኩን ፈልገን እናገኘዋለን እ ረጋ በል። ሐኪሞቹም እንዴት እንዳመለጠ ምናምን ነገር አጣርተው እንትን ይሉኛል፣ ይነግሩኛል። እሺ ያው ጫካውን ስለለመደው ግን ምንም አይሆንም። እሺ
ምን ይሻላል? እኔ እኮ ግራ ገብቶ እኮ ነው።
ጫካውን ስለለመደው ምንም አይሆንም።
እሺ።
በቃ ተረጋጋ። እሺ አይዞህ። ቅድም ስለ እናትህ እየነገርከኝ ነበር። እናትህ ምን ሆና ነው?
እናቴ በቃ ኩኩ ልታሳክም እዚህ መጣች። እዛ ያው አጎቴ ኩኩን አይወደው ነበር እና በቃ ኩኩን ደብቃ ይዛ መታ እዚህ አዲስ አበባ ስትኖር ስትኖር ቆይታ ከዛ በቃ እዛ ከመጣች በኋላ ትንሽ አመማትና ሞተች።
እንዴ ምን ማለት ነው?
እሷ ኩኩን ይዛ አዲስ አበባ መታ ነበር። ከዛም
አይዞህ።
ከዛ ብዙ ቆይታ ከዛ በቃ ተመልሳ መጣች።
ወዴት ነው የመጣችው?
አርባ ምንጭ ነው የመጣች የነበረ።
እሺ።
እኛ ጋር ማለት ነው።
መቼ ነው የመጣችውስ? እኔ እኮ አዲስ አበባ ላይ ፈልጊያት ፈልጊያት አጥቻት ነበር። እኔ እንደውም ከአጎት አለህና ከአጎት ሸሸት ለብቻዋ ቤት ምናምን ነገር እንትን ብዬላት ነበረ።
አዎ በቃ እዛ ከመጣች በኋላ በቃ ኩኩ ስላሌለኝ ነው የሞተች። በቃ እሷ በኩኩ ፍቅር ነው የሞተች።
ማለት እናትህ?
አዎ።
አንተ እርግጠኛ ነህ የኩኩ እናት ናት እናትህ?
አዎ ነች። ከኩኩ ጋር በአባቴ አንድ አይደለንም። እኔ ታላቂ ነኝ፣ የኩኩ ታላቂ እኔ ነኝ።
እስኪ ስለ ኩኩ ንገረኝ። ኩኩ ማን ነው?
ኩኩ ማለት የኔ ወንድሜ ነው። ማለቴ በእናቴ በኩል ማለት ነው። በቃ ከዛ ከኩኩ ጋር በቃ ሲንጫወት ደስ ይለኛል። እሱ ጦጣ ሲያይ ይፈራል። ዝንጀሮቹ ሲያይ ደግሞ ትንሽ ትንሽ ደስ ይለዋል።
ጦጣ ሲያይ ይፈራል፣ ዝንጀሮ ሲያይ ደስ ይለዋል።
አዎ ከዛ በቃ በልጅነቱ ፊልም ማየት ይወዳል። የዝንጀሮ ፊልም ብዙ ጊዜ ያያል። በቃ እኔ ደግሞ እሱ ደስ እንዲለው ከፍትለት ነበረ ምናምን በቃ ብቻ ብዙ ብዙ ኩኩ በጣም ነው የምወደው።
ታስታውሷለህ ብታየው ግን?
ትንሽ ትንሽ ነው የማስታውሰው። ምክንያቱም እናቴ በልጅነት ነው ኩኩን ይዛ የመጣች ወደዚህ።
ለምን አንተነስ ይዘህ አልመጣችም?
እናቴን ይዛ ያገሏት ስለነበረ ብቻዋን ነበረ የምትኖረው። ኩኩን ዝንጀሮ ነው እያሉ ሁሉ ይገፋፉት ነበር። በቃ ይጠሉት ስለነበረ ተደብቃ ነበር የምትኖር እሷ። በቃ ለብቻዋ ነበር የምትኖር።
አንተ ሴት ነበር የምትኖረው ታዲያ?
እኔ የሚኖር ከአባቴ ጋር ነበረ።
ለምንድን ነው ኩኩን ዝንጀሮ የሚሉት?
እኔ አላቅም። በቃ ሰው ይጠላል ኩኩን።
እሺ ቆይ የኩኩ አባት ማን ነው?
የኩኩ አባቴ ኩኩን ነው የሚመስል። በቃ እኔና ኩኩ በአባቴ አንገናኝም፣ በእናቴ ብቻ ነው የምንገናኝ።
ሰው ነው ወይስ እንደሚባለው ዝንጀሮ ነው?
እሱ ዝንጀሮ ነው ይላሉ። እኔ ብዙ አላቅም ስለ ኩኩ አባት። ኩኩን ብቻ ነው የማውቅ። በቃ እናቴ ኩኩን ስላሳደገች ኩኩና እኔ አብረን ትንሽ ጊዜም ቢሆን ስለቆየን በቃ ስለ ኩኩ ነው እንጂ የማውቅ ስለ ኩኩ አባት አላቅም።
እዚህ ውስጥ ግን ሌሎች እንስሳቶች አሉ። ያስፈራል እኮ ይሄ ነገር። እነዚህ አሁን እነዚህ ከሰው ጋር ተላምደው የሚኖሩ እንስሳቶች ናቸው ከርከሮቹ።
አዎ ምንም ሰው ላይ ጉዳት አያደርሱም እነሱ።
እሺ እስኪ ስለ አስተዳደግህ ንገረኝ። ማለት ያንተ አባት እንዴት እናትህን ሊተዋት ቻለ?
የኔ አባቴ ጥሩ ሰው ነበር፣ ክፉ ሰው አልነበረም። ግን ለምን እንደሆነ አላውቅም፣ ኩኩን አይወድም። በቃ አባቴ ኩኩን አይወድም ነበር።
አባትህን? ለምን እኮ ለምን ምክንያት አለ?
በቃ እሱ አይመስልም ቢለው ሰው ሁላ ነበር የሚያገለው። እና እናቴ በቃ ከዛም ተደብቃ የመጣች ለዚህ ነው።
እሺ ቆይ አባትህ ለምንድን ነው ማለት ኩኩ የኔ ልጅ አይደለም ብሎ ነው የማያምነው የነበረው?
አዎ ሰውም አይመስልም ደግሞ የኔ ልጅ አይደለም ብሎ ኩኩን ያገል ነበር። በቃ እና ተደብቃ እዛ ስትኖር ስትኖር ቆየችና ከዛ በኋላ ወደ አዲስ አበባ መጣች። አዲስ አበባ ቆይታ ቆይታ ከዛ እሷን ፍለጋ ልመጣ ብዬ አልተሳካም። ብዙ ጊዜ ጣርኩ ጣርኩ፣ በቃ ደግሞ ልጅም ስለነበርኩ ስለ አዲስ አበባ በደንብ ሳላውቅ አልመጣም ብዬ ቀሩ። ከዛ በኋላ ነው በቃ እናቴ እኛ ጋር መታ ብቻዋን ነበረ መጣች። ትንሽ አሟት ነበረ። ከዛ ሞተች። አይ
ውይ በቃ አይዞህ።
አይ አንድ ቀን ሳትኖሪ ሁሉ ሁሉ ነገር ለኩኩ እንዳለች አንድ ነገር ሳትደሰት ነው የሞተች። እኔ ራሱ የእሷ ፍቅር አላገኘም።
በቃ አይዞህ አይዞህ በቃ።
በቃ በጣም ጥሩ ሰው ነበረች እኮ እናቴ።
አንተ ግን የምር የወይዘሮ አየለች ልጅ ነህ?
አዎ ነኝ። ያው እናቴ እሷ ኩኩ ሰው ሁላ ስለሚያገልባት እሱን በቃ ለእሱ ብቻ ነበረ ትኩረቷ እንጂ እኔ የእሷ ልጅ ነኝ። በቃ እሷ ኩኩ ላይ ብቻ ስለነበረ በልጅነቱም በቃ እሱን ሰው ሁላ ሲያገልባት በቃ ለእሱ ነው ፍቅር ያሰጠች እንጂ እኔ ከአባቴ ጋር ብቻ ነው ያደጉ የነበረ። እና በቃ ወደዚህ የምመጣው ቪዲዮ አይቼ ነው።
ምን አይቼ?
ቪዲዮ አይቼ። ቪዲዮ አይቼ። አዎ ሰዎች አሳይቶ ነው የመጣው ወደዚህ።
ምን አየ ቪዲዮን?
የኩኩና እናቴ አሳይቶ እናቴ ትንሽ ትንሽ አስታውስ ነበር። የኩኩን ፊት ትንሽ አስታውስ ስለነበረ ወደዚህ መጣ። እና በቃ እሱን አገኛለሁ ብዬ ነበር እዚህ የመጣው፣ ግን አልተሳካም።
እናትህ ያለች የሆነ ነገር አለ ማለት ስለ ኩኩም፣ ስለ አጎትህም፣ ስለ አባትህስ አሁን ላይ በህይወት አለ?
አለ አዎ አባቴ። ግን
እሺ አሁን ወደዚህ ስትመጣ ምን አለ ታዲያ አባትህስ? አባትህ ኩኩን እንደማይወደው ነግረኸኛል።
አዎ እኔ ተደብቄ ነው የመጣው። አያውቅም እሱ። እኔ በቃ አሁን ትልቅ ስለሆንኩ ውሳኔ በራሴ ነው የሚወስን። እንደ በፊቱ እንትን እንዲል አልፈልግም። እና እኔ ኩኩ በጣም ስለሚወድ ኩኩ ፍለጋ ነው የመጣው ወደዚህ። እና እኔ በቃ ኩኩ በጣም ነው የሚወድ። አይ እና እናቴ በቃ ኩኩንም እናቴንም ላጣ ነው ማለት ነው።
አይ አይዞህ፣
አይ
ኩኩን ፈልገን እናገኘዋለን። በቃ ተረጋጋ። ያንተን ስም ማን እንበል እስቲ ንገረኝ።
እኔ ባቢ ነው የሚሉ።
ሰፈር ባቢ ነው የምትባለው?
አዎ ባቢ ነው የሚባለው።
እስኪ ባቢ ንገረኝ እስቲ፣ እናትህ ከዚህ በፊት እኛ ፈልገናት አተናት ነበረ። እንዲሁም ባጣናት ሰዓት ላይ ደግሞ እኛ እንደውም አጎትህ አስፈራርቷታል ብለን አስበን ነበረ። እናትህ ስለ አጎትህ የነገረች ነገር ነበረ?
ያው አጎቴ ይጠላት ነበር በቃ አዎ፣ እና ይመታት ነበር በቃ።
እናትህን?
አንድም ከዛ የለቀ የመጣች እሱን ሽሽቲ ነው።
አጎትህን ሽሽት ነው።
አዎ እሱም እዛ ይመጣ ነበር እና በቃ እሱን ሽሽት ነው እዚህም የመጣች። አይ እሱ በጣም ነው ሰው የሚጠላ። እኔን ራሱ አይወድም እሱ።
ያውቃሃል?
አዎ ያውቃል። አይወድም። እኔ ኩኩ
አያውቅም አያውቅም።
ድገም አንድ አያውቅም። እዚህ ጋር ከታለሽ
እና ደግሞ አርባ ምንጭም አልመጣም። አርባ ምንጭም አልሄደም ሰውየው።
አይ አንድ ሁለቴ ለያት ሄዶ ነበረ እኮ ነው እዛ ለያት አልሄደም።
አልሄደም እንጃ።
አንተ ነህ ጠያቂ ምናምን ብላ የምታለቅስበት part አለ አይደል ቤዛ?
እኮ እዚህ ከመጣ በኋላ ነው
አይደለም እዛ ሆነ
እሱ ያውቃሃል፣ እሱም አያውቀውም። ከዝንጀሮ በኋላ እኮ ነው አያውቅህም።
አያውቀውም። እሱም አንተም እሱም አትተዋወቁም። ብቻ ግን እንዳስፈራራት ምናምን ነገር ተናገር።
እንግዲህ አላስታውስም፣ እመቤቴን አላስታውስም።
ተስማሙ።
ቆይ እናት ከማለፏ በፊት አይቼዋለሁ። አግስቲ እናት ከማለፏ በፊት ስለ ኩኩ ወይም ደግሞ ስለ አጎቴ የነገረች ነገር የለም? ማለት እኛ ከዚህ በፊት እዚህ አዲስ አበባ እያለች እሱ ስላስፈራራት ቤት ቀይረንላት ነበር እና ያ ነገር አለና ምናልባት የማለፏ ምክንያት ወይ ደግሞ የሆነ ነገር አድርጓትም ከሆነ ነግራህ ከሆነ።
እኔ አጎቴ ብዙ አላውቅም። በፎቶ ነበር የማውቂ።
አሀ፣ በአካል አታውቀውም?
በአካል አላውቅም።
እሺ እሱ ሲያውቅሃል?
አይ አያውቅም።
አንተንም አያውቅህም?
አያውቅም። አዎ።
እሺ።
እዛ ግን እናቴ እንደነገረች ከሆነ አንድ ሁለቴ መጥቶ አይቷል።
አንተን?
እሷን።
እሺ።
ያው ከእሷ ጋር ያወሪ እንደነበረና ትንሽ አይስማሙም ነበር ከእሷ ጋር።
ለምን?
ያው በኩኩ ምክንያት ነው። ኩኩን አይወድም እሱ።
ኩኩን ለምንድን ነው የማይወደው?
ያው እሱ ዝንጀሮ ነው እያሉ ሰው ሁላ ነው የሚጠላ ኩኩ። ለዛ በቃ እሱም እንትን አይልም ነበር፣ እንደማይወድ ነው የነገረች። ግን በፊት ላይ እንደዚህ አልነበረም። ከጊዜ በኋላ ነው እንደዚህ መሆን ጀመረ እሱ።
ማን?
አጎቴ።
ታውቀዋለህ አንተ?
አይ፣ እናቴ እንደነገረች ከሆነ እንደዛ ነው ያለች እሷ። ኩኩን እንትን ካለ በኋላ፣ ኩኩን ካየ በኋላ፣ ከሰማ በኋላ ነው በቃ ከእሷ ጋር መኖሩ ዝንጀሮ ነው ሲሉ በቃ ከሰማ በኋላ ነው እሱ የተቀየረ።
እና ቆይ አንተ አታውቀውም፣ እሱም አያውቅህም።
አዎ።
በዚህ ላይ ደግሞ አሁን ላይ እኔ ቅድም በጣም ከመደንገጥ የተነሳ ደውዬለት ነበረ እና ወደዚህ ከዶክተሯ ጋር ወደዚህ መምጣት ስላልቻለን ከእሱ ጋር ለመምጣት ብዬ ደውዬለት ነበረ። ከዛም በመሀል አንተ ገባህና አንተንም ይዤ መጣሁ እና ይሄ ነበረ። እስቲ አሁን ታዲያ ስታገኘው ምን ልትለው ነው?
ምን ይላለው እሱ? እኔ እሱን ባገኝማ የማደርገውን ያውቃሉ።
ምን ልታረግ ነው?
እናንተ እንደዛ አድርጎማ ቆይ።
አይ፣ እንደሱ ሳይሆን አጎትህ ነው። እውነት አጎትህ ከሆነ ደግሞ respect አድርገኸው ያለውን ነገር ማውራቱ የተሻለ ይመስለኛል። እኔ
እናቴ አሰቃይቶ እሱ ከዚህ እንትን ባልቲል በሱ ምክንያት ሸሽታ እኮ ነው እዛ የመጣች። እዛ ባመጣ ኖሮ አትሞቲ ነበር።
ለምንድን ነው ሸሽቻለሁ ብላ ነገረች? በሱ ምክንያት ሸሽቻለሁ ያለችው ለምንድን ነው?
ሰው ሲያገላት ስለነበር እሱም ተጨምሮ ነው ወደዛ መጣች። የሱ ማግለሊ ነው። ይሄት እኮ ነች ለሱ። እንዴት እንደዚህ ጨክናል እሱ?
አስፈራርቷት ነበር።
ያው ያስፈራራች ነበር።
እስቲ ከነገራችን የምታስታውሰው ንገረኝ።
በቃ እሱ ዝንጀሮ ልጅሽን ይዘሽ ጥሺ ከዚህ ሂጂ ከዚህ ይል ነበር። እንደዛ ነው ያለች። እንደዚህ ሰው ዝንጀሮ ይወልዳል እያለ አሁን ኩኩ ምን ነው ዝንጀሮ የሚመስል? ከባድ ነው። እንደዛ አይባልም እኮ፣ ይሄ አይደለች። ብቻ እኔ በቃ ግራ ገብቷል። እኔ አሁን ኩኩን አግኝቼ ነው በቃ ኩኩ ማግኘቴ ነው የምፈልገው። በቃ እና በጣም ይናፍቋል ኩኩ።
ቆይ እሺ፣ አሁን ኩኩን ብታገኘው ምን ታደርጋለህ?
እንደ በቃ ከሱ ጋር ነው መኖር የሚፈልግ እኔ።
ይዘኸው ወደ ሀገር ልትሄድ ነው ወይስ እዚህ ልታኖረው?
እዚህ ነው በቃ። እዛም ያገለል ሰው በቃ ከዛም ሲላገለለ ነው እናቴ ወደዚህ የመጣች። ስለዚህ አይ እዚህ ነው የሚኖር በቃ ከኩኩ ጋር እዚህ እኔ ስራ ፈልጌ ገባና በቃ ከኩኩ ከዚህ መኖር ነው የሚፈልግ። እዛ ይዤ ብሄድማ እናቴን ከሀገር ያስለቀቀ ሰው እሱንም እኔንም ያባርራል። ከዛ
አይዞህ።
ሰው እንደው ምንም አይረዳም። አንዳንዴ ማዳመጥ የሚባል ነገር የለ። ዝም ብሎ በቃ በጭፍን ነው የሚወስድ። አንቺ ግን ኩኩ ሲታይ በፊት ደህና ነበረ? እንዴት ነው?
ደህና ነበረ። ሆስፒታል ገብቶ ደህና ተሽሎት ነበረ። ብዙ ነገሮችን አይቼ ነበረ። ግን አሁን በመሀል ላይ ምን እንደተፈጠረ አላውቅም። እንግዲህ በፊት ላይ የነበረው ለብቻው ነበረ እንክብካቤ የሚደረግለት። አሁን ግን ዶክተሯም እንዳለችኝ ከሌሎች ጋር ልክ ስንቀላቅለው ወደ ያልተላመደው ነገር ስለሆነ፣ ድንገተኛ ስለሆነ ነበር ወደዚህ ወደ ውጪ ወጥቶ አመለጠን ያለችው። እንዴት እንዳመለጣቸው ከተማው እንዴት እንዳለፈ እንግዲህ አላውቅም። ሌላ ጊዜ እናት እንደነገረችኝ ከሆነ ደግሞ ኩኩ የሚሄደው በምሽት ጠዋት በጠዋት ወጥቶ ዛፍ ላይ ይንጠለጠላል። ከዛን ደግሞ ማታ በምሽት እንትን ይላል፣ ይገባ ነበር። አንዳንዴ ደግሞ እናትህ ናት ምግብ ይዛለት ብላ የምትመጣው የነበረው። በጣም የሚወዳት ደግሞ አንዲት ዛፍ አለችው። በቃ እዛ ዛፍ ላይ ይቀመጥ ነበር።
እዚህ ነች ዛፏ?
አዎ፣ ለዛ እኮ ነው ወደዚህ የመጣሁት እኔም።
የት አካባቢ ነች? እዛ ነው ያት?
አይ፣ ወደዛ ናት መሰለኝ እሷ። አልፈናት መጣ። መጀመሪያ ምን ስመጣ እሱን ዛፍ ነው ቀድሜ ያየሁት እና በጣም ያሳዝናል። ብቻ የእናትህ መሞት በጣም አዝኛለሁ። ለልጇ ስትል በጣም ብዙ ሆናለች እናትህ እንግዲህ።
በቃ ኩኩ ፍቅር ከሰጠሽው ኩኩ ምንም አያረግ፣ ሰው ላይ ጉዳት አያደርስ። ከሰው ጋር መጫወት በቃ ከኔ ጋር ልጅ ሆነን በትንሹም ቢሆን እንጫወት ነበር ያው።
እና የነበረው ነገር በጣም ያሳዝናል ያው።
ባትሞት ብትኖር ደስ ይለኝ ነበረ። ልጇ ተሽሎት ብታየው የእውነት በጣም ደስ ይለኝ ነበረ። ግን እግዚአብሔር አልፈቀደም። ያው ለአንተ መጽናናቱን ይስጥ። እኔ በጣም የቅርቧ ስለነበርኩኝ ነው መሰለኝ በጣም ነው የተሰማኝ እውነት። ግን ደግሞ ያሳዝናል። ብቻ አላውቅም። በቃ እንግዲህ አንተም ከዚህ በኋላ መጽናናት ነው የሚጠበቅብህ። እሺ ተጽናና። እንግዲህ ከዚህ በኋላ ለኩኩ ያለኸው አንተ ነህ፣ ወንድሙ ነህ። ኩኩንም ፈልገን እናገኘዋለን ብዬ ተስፋ አደርጋለሁ። ግን በቃ የእሷ መሞት ግን በጣም እውነት ልቤን ነክቶታል። ስፈልጋት ነው የቆየሁትና ያሳዝናል። ብቻ አላውቅም።
እና ኩኩ ኩኩ እንዳለች ኖረች። አይ በቃ ለኩኩ እንዳነረች እንደሮጠች እንደዚህ።
በቃ አንተ ተረጋጋ፣ እሺ ተረጋጋ፣ ተረጋጋና እስቲ እንግዲህ ወይ ደግሞ ድጋሚ እየተዟዟርን ለመፈለግ እንሞክር። እሺ በቃ ተነሳ እስቲ። እኔ እንደውም በጣም ድንገተኛ ስለሆንክብኝ ነው እንጂ በጣም ውስጤ ራሱ ቅር ብሎት በቃ በየትኛው መንገድ ልፈልግ እያልኩ እያሰብኩ ነው። ግን ደግሞ አንተም እንግዳ ነህ፣ መከበር አለብህ። ለዛ አይዞህ እኛ እናስለምዳለን እሱን።
አዲስ አበባ አላውቅም።
ና እስቲ ወንድምህ በጣም የሚወዳት ደግሞ አንድ ቦታ አለችው። ወደዛ ደግሞ እስቲ እንሂድና ትምህርትስ እንዴት ነው? ተምረሃል?
አዎ ተምሬያለሁ።
አሁን እናንተ ሀገራችሁም ያው ለም ነው፣ እንደኛ እንደ ከተማው እንኳን አይደለም። ግን ደግሞ ያው ኩኩ ይሄን ለምዶ ወደዛም እሺ ብሎ መሄድ አይመስለኝም።
እሱ ፍቅር ካገኘ የትም ይሄዳል።
በእውነት
ችግር የለበት።
በጣም ነው ወንድምህ የምትወደው ማለት ነው።
በቃ ልጅ ሆነም አብረን ስንጫወት ነው ያደግን። በቃ እና ብዙ ነገር ስላሳለፍን ከኔ ጋር በቃ ምንም እኔ ያልኩት ነገር እምቢ አይልም።
አይ ኩኩ ኩኩ
እዚህ የሚመታ አለ፣ እሱን የሚመታ ሰው አለ።
እ አይ የለም፣ ማንም አይነካውም።
በቃ እንደዚህ ካልሆነ ኩኩ እኮ አይደበቅም።
አሀ በልጅነቱ እንደዛ ሲሆን ነበር የሚደበቀው።
እንደዛ ሲያደርጉ ነው ሰው ሲመታ የሚደበቅ የነበረ።
ይቺ ነበረች የኩኩ ዛፍ። እዚህ ላይ ነበረ የሚቀመጠው። እዚህ ላይ ወጥቶ ይቀመጥ ነበር።
እዚህ
አዎ ይሄ ላይ ወጥቶ ይቀመጥ ነበር። ምንም የለም። ኩኩ አይዞህ፣ ምንም የለም። ይኸው እንግዲህ እዚህ ላይ ነበረ የሚኖረው። ምንም አይታይም። እንግዲህ እኔ ምን እንደሚሻለን አላውቅም። ከዚህም ጥቅጥቅ ያለ ጫካ ነው። ወደዛም ሌላ እንስሳ ደግሞ ቢኖርስ እንዴ! ወይ በእግዚአብሔር ብቻ አላውቅም እኔ የት እንዳለ። ያስፈራል፣ ብቻ ያስፈራል። ከበደ እንዴት ነህ? እስቲ ነው
ሊገባኛል የሄዳችሁበት ያለው ሊገባኛል።
ማለት ይሄ ነው።
ጌታ እንጂ አይተኸው የለ እንዴ አንተስ?
የሚኖርበት ወዴት ነው የሚሄደው? ማን ሊወስደው?
አንተስ አይተኸው የለም ወይ? ሕክምናውንማ አንተም እኮ አይተኸዋል አይደል?
እና ምን ተፈጥሮ ነው አሁን ጠፋ ምናምን?
አሁን ላይ ያጋጠመው የሆነ ነገር ነበር እና አይ እሱ ሳይሆን አሁን ላይ በፊት ብቻውን ነበር ትሪት የሚደረገው። አሁን ላይ ደግሞ ከሰዎች ጋር ቀላቀሉት እና እሱ ደግሞ ይህን ነገር አልወደደውም። እንዴ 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 ምንድን ነው?
ማን ነው?
አንተ ባቢ
ማን ነው?
አንተ ኧረ
እናቴ ገደልክ። አንተ ነህ እናቴ ገደልክ።
ያሹ እንጂ ጣለኝ። ማንነቱን ምን ልታስለበልብኝ ነው?
ኧረ ቆይ እረፍ እረፍ አንተ እረፍ አንተ እንዴ ያማል ድንጋይ
ያበላሻል። በህግ አምላክ።
እረፍ።
እናቴ መጣች በአንተ ነው።
በህግ አምላክ። ማን አንተ?
ቆይ እሺ እረፍ።
አንተ ማን ነህ? ማን ነው ይሄ? ይሄ ሰውዬ ማን ነው?
ቆይ እረፍ። ቆይ ትንሽ ተረጋጋ እስኪ ባቢ ተረጋጋ።
ምንድን ነው? አልገባኝም።
ቆይ ከበደ አንተም ተረጋጋ።
አላሰብኩትም እኮ።
ከበደ ተረጋጋ። ቆይ እረፍ አንተ።
እንጂ ሌላችና ከበደ አላወቀኝም ማለት ነው።
ቆይ እስቲ ምንድን ለጸብ እየጋበዝከው
ምንድን ነው? አይደለም ማን እንደሆነ ምንነቱን ማወቅ እፈልጋለሁ።
እገልሃለሁ። አንተ እናቴ ገለህ እዚህ የሚኖር መስሎሃል?
መግደል ቆየን፣ ችግር የለም። ስለ እሱ እናወራለን። ግን ማን ነው ይሄ ሰውዬ?
ቆይ ቆይ እሺ ረጋ በሉና ለማውራት ሞክሩ።
አልገባኝም። እዚህ ጋር እየተፈጠረ ያለው ነገር ማንነቱ ማወቅ እፈልጋለሁ።
ረጋ በል በቃ እሺ እኔ እነግርሃለሁ።
ከዛ በኋላ ማደርገውን ያውቃለሁ።
ኡፍ እናንተ ምን ሆናችሁ? ድንገተኛ እኮ ነው እንትን ያላችሁ። ቆይ እሺ
ማን ነው ማን ነው? እኔ ቤዛ
አይደለም። ቆይ ከበደ ተረጋጋ።
እናቴ ገደለች ነው እኮ።
ማን ነው ማን ነው ይሄ ሰውዬ?
ወይኔ
እኔ ሊገባኝ አልቻለም። አንተ እኔ ላይ ትሰነዝራለህ።
ቆይ እስኪ ከበደ ልትጣላ ነው እንዴ?
ትሰነዝራለህ።
እሱ እኮ ልጅ ነው።
ማን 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 ምን ስለሆነ ምን አገባው?
እኮ ልጅ ነው።
ማን ነው?
ተረጋጋ እኮ ከተረጋጋ እንዴት ነው የምንነግርህ?
እንደምንድን ነው የምረጋጋው? እኮ ማን ስለሆነ ነው እኔ ላይ የሰነዘረው? ማወቅ እፈልጋለሁ።
እሺ። እኮ ማወቅ ትፈልጋለህ? እኔንም አዳምጠኛ።
አዎ ማወቅ እፈልጋለሁ። ምንድን ነው የምትነግረኝ ነገር ምንድን ነው? ምንድን ነው እየሆነ ያለው?
ተረጋጋ። እሺ ትክክል ነህ።
ማላውቀው ሰው እኮ ነው።
አንተ ማታውቀውም እሱ አያውቅህም።
እሺ ምንድን ነው?
እሺ እሱ የእህትህ ልጅ ነው።
የማ?
ያየሉ
እያሾፍሽ ነው ልበል? ምንድን ነው አልገባኝም። አንቺ የምታውቂው እኔ የማላውቀው ያየለች ልጅ ማን ነው?
እኮ እሱም እኮ ዛሬ ነው የመጣው። እኔም ድንገት ነው ያገኘሁት።
ከየት ነው የሚመጣው? ከየት ነው የሚመጣው?
ከአርባ ምንጭ ዛሬ ነው የመጣው።
ኦሃ፣ እህትህን አላውቃትም ማለት ነው። አላውቃትም ማለት ነው።
ቆይ እስኪ ተረጋጋ። እንደሱ አይደለም።
ይሄን ያህል ጎረምሳ አድርሳ ነው እንዴ? አሃ ነው እሷ ያየለች ልጅ ነው። በምን ታውቂያለሽ? እሱ የእሷ ልጅ ይሁን አይሁን በምን እናውቅ? እኛ ማናውቀው፣ እኔ ወንድሟ ቤተሰቦቿ ማናውቀው ልጅ ከየት ነው የመጣው? ከሰማይ ነው የወጣው? ከምድር ነው የወረደው?
እስኪ ቆይ ተረጋጋ እኮ አንተ ረጋ ማለት ስትሞክር እኮ እሱም መጥቶ እንዲያወራ እናደርጋለን።
ሰነዘርክ።
ና እስኪ ባቢ።
ከዚህ በኋላ ግን አንዲት እንቅስቃሴ ያደርጋለሁ ቢል የምወስደው እርምጃ
አይ የለም። እንደሱ አይነት ጸብ የለም።
ይሄ ነው።
እንደሱ አይነት ጸብ የለም።
ምን ታመጣለህ?
ምን ማለት ነው?
ኧረ ተው አንተ እንዴ!
ምን ማለት ነው?
ቆይ እስቲ
ያየለች ልጅ ነው። እኔ የማላውቀው ያየለች ልጅ ነው። ከየት ነው የመጣው? ቺ
እኮ እስኪ ቆይ እነግርሃለሁ።
እኔ አላውቃትም ማለት ነው። እህቴ ይሄን ያህል ሁሉ መከራ የማየውና ፍዳ የማየው በሷ ምክንያት ማላውቀው ይሄ ያሳዝናል። ይህን ሁሉ ጉድ ደብቃ ነው።
ተረጋጋ በቃ ተረጋጋ በቃ ባቢ ተረጋጋ ተረጋጋ።
አሁን ምን ሆንኩ ነው የሚለው? ምን ሆንኩ ነው የሚለው? እስኪ ንገሪኝ።
እስኪ
መከራዬን ያየሁት እኔ፣ የተሰቃየሁት እኔ፣ እድሜ ልክ እሷን እግር ኮቴ ለኮቴ እየተከታተልኩ ከገንዘብ ያልሆንኩ ከጤና ያለ
ዝም ይበል።
እንዴ እንዴ እረፍ
በቃ ህግ ያግዱ። ከዚህ በኋላ
በአንተ እንደሞተች እያወቅህ ዝም ይበል።
ማን ያለው?
ቆይ ቆይ
እኔ ነኝ ያየለች የምገለው።
አንተ ሸሽታ ነው የመጣች።
እኔ ነኝ። ስራዋ ነው ያሸሻት። ስራዋ ነው ያሸሻት። አንተ ነገር አበላሻለሁ።
ቆይ አንተ ትልቅ ሰው እኮ ነው እሱ።
ያው በስሜት የምታደርገው እርምጃ ዋጋ ያስከፍልሃል። ነግሬሃለሁ።
እኔም ይሄን እጅህን ቆርጥልክ፣ እጅህን ቆርጥልክ፣ እጅህን ቆርጥልክ። ይሄን እጅህን አልፈለክም።
ባቢ ተው ተው።
እረፉ።
ከዚህ በኋላ አበላሻለሁ።
እጅህን ሰብሬአለሁ። ቆይ ይሄን የሚዝትበትን እጅህን ነው ሰብሬልህ፣ ቆርጬ ነው የሚጥል።
አሁን አልናገርም፣ ሚዲያ ላይ ነው ያለው።
ቆይ እስኪ እናንተ ምን ያጣላችኋል? ትላልቅ ሰዎች አሉ። ምንድን ነው አንተ ደግሞ የምታስፈራራው?
ምንድን ነው እየተደረገ ያለውን ታያለሽ እንዴ?
ከበደ እኮ ቢያደርግም ልጅ ነው እኮ።
እናቴን የገደለች እያለ እኮ ነው።
እኮ ቆይ እስኪ ረጋ ብላችሁ ለምን ለማውራት አትሞክሩም? እኮ
መጀመሪያ ከጥንስሱ እያንዳንዱን ነገር ማረጋገጥ፣ ዝም ብሎ በስሜት በመፈነጭ አይደለም። እኔ ይሄን ሁሉ መከራዬን
ተረጋጋ።
እኔ ነኝ መከራዬን ያየሁት እኮ።
በቃ ወይኔ በስመ አብ፣
ዛሬ መጥ ከየት መጣሁ ብሎ ነው ደርሶ ተቆርቋሪ ልጅ ነኝ የሚለው። አላውቀውም፣ ይሄን ሰውዬ አላውቀውም። ልብ ያድርግ፣ ልብ አድርጉ፣ ልብ አድርጉ፣ ልብ አድርጉ። በቃ አላውቀውም ይሄን ሰውዬ።
ቆይ እኮ እሺ ከበደ ተረጋጋና እናወራለን።
ልጄ ነው ብላ አላስተዋወቀች። ልጅ ነኝ ካለ የት ነበር? ይሄ ሁሉ መዓት ውስጥ እሷ ስትገባ የት ነበረ? የት ነበር?
ተረጋጋ አንተ በቃ።
ቲ ቲ ቲ ይሄ አንቺ ጥፋት። የማላውቀው ነገር እኮ ገሎኝ ነበር እኮ።
እኔ ደግሞ ምን አደረኩ? እኔም እኮ ድንገት ነው ያገኘሁት እሱን።
ምን ማለት ነው? መረጃ አምጣ የእሷ ልጅ ለመሆኑ አሁንም ቢሆን
እሱማ እኮ ቆይ ያስረዳሃል፣ ግን ይረጋጋ።
አሁንም ቢሆን አረጋጊው፣ አረጋጊው።
ከበደ ይረጋጋና
በስሜት የሚሆን ነገር የለም። አሁንም ተናገር።
እስቲ ባቢ ረጋ ለማለት ሞክርና ስለ እናትህ ስለ ወንድምህ።
ተረጋጋ። ያለህን information ልጅ ለመሆኑ ማረጋገጫ አምጣ። ዝም ብሎ ልጅ ነኝ ስላልክ ማንም አይሰማም። አንተ ልጅ ብትሆን እኔ እህቴ ነች። ጉዳቷ ሁሉ ነገር ይሰማኛል። ምን ያህል መከራ እንዳየው ነው የማውቀው።
በአንተ ነው እዛ የመጣች።
ምን አደረኳት እኔ? ሰው ስላደረኳት፣ ከሰው ስለቀላቀልኳት ምንድን ነው ያደረኳት? እስኪ ንገረኝ። ምንድን ነው ያደረኳት? እህቴ ነች እህ ብላ እናታችን ከአንድ ማህፀን ነው የወለደችን። ምን ተብሎ ነው?
አንተን ሸሽታ ነው እዛች የመጣች።
ምን ልታረግ? ዘመኗን ሁሉ ስትሸሽ ስትሸሽ ነው የኖረችው። እሷ ከኔ ራስ ላይ አትወርድም። ሰው ልሁኝ ባልኳት ነው። አንዴ አርባ ምንጭ፣ አንዴ ምን እያለች
አንተ ኩኩንና እሷን ባታስፈራራ እዛ ባልመጣች።
የእሱ ጉዳይ በሕክምና የተያዘ ይዛችሁታል አይደለ? ጉዳዩ ከዚህ ጉዳይ ውስጥ ውጣ ብላችሁኛል አይደል? አይመለከትም አላችሁ አይደል? እሷ ባለችበት ተነጋገርን አይደል? እሱን ኃላፊነት ለእናንተ ሰጥቼ ከዛ ውጭ ምን አድርግ ነው የሚለኝ?
አሁን ላይ እኮ እናቱን በህይወት የለችም እኮ፣ እህትህ አርፋለች እያለ እየነገረህ እኮ ነው።
ይኸውልሽ ቤዚ፣ እኔ አሁን ስለምትሉት ነገር በሙሉ እኔ ከእኔ information ውጭ እሷ ዛሬ አይደለም ድሮ ስትሄድ ሞታለች። ጊዜ ጠብቃ ትሞታለች። እኔ አሁን እንደዚህ አይኔ እያየሽ ካልሞተች በስተቀር አላምንም።
ኧረ ተው እባክህ፣ ልጁ ፊት እንደዚህ አትበል እንዴ! ምን
ለምንድን ነው
ስለ እህትህ ምንም የማታውቂ?
ይሄን የሚያክል ልጅ ደብቃ፣ ይሄን የሚያክል ልጅ እኮ ደብቃ
ምናልባት ምክንያት ይኖራት ይሆናል። ቆይ እስኪ ከበደ ተረጋጋ።
እኔ አሁን ስለ ላለመኖሯ እሱ ምን ዋስትና አለው? የተረጋገጠ ነገር ማስረጃ ያስፈልጋል። እኮ ወንድም ነኝ፣ ላውቅ አይገባኝም እንዴ? ማወቅ አለብኝ እኮ። ምን ማለት ነው? የእሷ ጦስ ዘመኔን በሙሉ ሲከታተለኝ ይኖራል እንዴ? መጀመሪያ እናቱ ምን አደረገች፣ ምን ሰራች የሚለው ቤት ልክ እንደ ወንጀለኛ ዘሎ እኔ ላይ ፊት ይላል እንዴ? ምንድን ነው የሰራሁት ስራ? እስኪ
በአንተ ነች የሞተች። ዝም ይበል፣ ዝም ይበል።
አሁንም የእሷ ልጅ ትሁን አትሁን ማረጋገጫ
ስለሷ information ቢኖርክ ቢታቅ ኖሮ እንደዚህ ባለ እኮ ነበር።
በህግ አምላክ፣ በህግ አምላክ።
ህግ ቢታቅ ኖሮ አንተ እናቴን ባልገደልክ።
ይኸውልህ፣ ከፈለክ በግድ መረጃ ማስረጃ ካለ በግድ የምትሉት ሁሉ ነገር ለእኔ አዲስ ነው። እሱም ልጅ ነኝ ካለ ምን ማረጋገጫ አለው? ልጅ ለመሆኑ ማስረጃ ያስፈልገኛል። ልጅ ከሆነ አባት ያስፈልጋል።
አንተ ስለሷ ምን ታውቃለህ? ቆይ ምን ቢታቅ ኖሮ እኮ
እጄን እንዳታስ ነግሬሃለሁ።
ቆይ ቆይ።
አሁንም ይኸውልሽ ቤዛ፣ እየተደረገ ያለው ነገር እኔ ከ information በህግ አግባብ እንሂድ የምትሉ ከሆነ በህግ አግባብ።
አንተ ህግ የት ታውቃለህ?
ቆይ ቆይ፣ እንደሱ አይደለም ባቢ።
አደብ ግዛ ነገር
ይህን እጅን አንሳ፣ ቆርጥ ይልሃለሁ።
አደብ ብትገዛ የሰው ማንነት ሳታውቅ አትበል።
ቆይ ቆይ ባቢ እረፍ።
መረጃ ያስፈልጋል። አየለች እህቴ እንጂ እኔ ጠላት ያለች እሺ፣ እናቴ ነች የምትለው የት ነበርክ? እሷ ይሄን ሁሉ መከራና ስቃይ ስታይ የት ነበርክ?
አሁንም
ኢኗን ዘመን የሚሉ እሷን ሲፈልግ ነው የኖርኩ።
እፈልግሃለሁ። በህግ
ምንድን ነው የምትፈልግ?
በህግ እፈልግሃለሁ።
ተው ባቢ ተው።
ይኸውልሽ ይሄ ሰውዬ እንዳይንቀሳቀስ እፈልገዋለሁ።
ባቢ ተው።
ልጅ ነኝ ብሎናል አይደል? ልጅ ነኝ ብሎናል አይደል?
ባቢ እረፍ።
እህቴን እፈልጋለሁ።
ቆይ እስቲ ከበደ፣ እሱ እኮ አሁን አፍላ እድሜ ላይ ያለ ሰው ነው።
እና ምን ይሁን ነው ይግደልህ ነው እንደምትይኝ?
አይደለም፣ አይነካህም፣ አይገልህም።
እና
ግን ደግሞ እስኪ ተረጋጉና ለማውራት ሞክሩ። ኩኩንም ጠፍቷል፣ እንፈልገው።
እሱ የትም አይሄድም። ይኸውልሽ እናትና ልጅ አንድ አይነት ናቸው። አንድ አይነት ናቸው። በፈለጉበት ይጠፉና በፈለጉበት
ምንም አታውቅም። ስለ እነሱ ምን ታውቃለህ? ምንም አታውቅም።
ምንም መረጃ ማስረጃ ሳይኖርህ ምንም አይነት እንቅስቃሴ ባታረግ ጥሩ ነው። በኋላ
ምን እንዳታመጤ
በኋላ ዋጋ ያስከፍልሃል። ነግሬሃለሁ፣ ነግሬሃለሁ። ግንፍል ግንፍል ዋጋ ያስከፍላል። ቅድም ዝም ያልኩት ይበቃኛል። ከዚህ በኋላ በምወስደው እርምጃ ግን ውርድ ቀረስ፣
ቆይ እንደሱ አይደለም።
ውርድ ቀረስ።
እስቲ ቆይ ረጋ ብላችሁ ለማውራት ሞክሩ። እሱም ስለ እናቱ ይንገርህ፣ አንተም ስለ እህትህ።
ምንድነው
ተመሳሳይ ከሆነ በቃ እህትህ ናት እናቱ ማለት ነው።
አሁን ይኸውልሽ ልጅ ለመሆኑ እኮ ቢያንስ አዩ አንድ እህቴ ነች አይደለም እንዴ?
አዎ።
እንዲህ ነው ብላ ከቤ
አንተ አርባ ምንጭ መተህ ታውቃለህ? አታውቂም። ስለ አርባ ምንጭ በደንብ ታውቃለህ? ስለ እሷ ታውቃለህ? አታውቂም።
በደንብ አድርጌ ነው።
ስለ እሷ ቢታውቅ ኖሮ እኔ ልጇ እንደሆንኩ ታውቂ ነበረ።
አላውቅም። እሷ ደብቃኛለች። እሷ እስካልነገረችኝ ድረስ ወይ ዲኤንኤ እስካላየው ድረስ አላምንም። ለምን እኔ
ዛሬ በዲኤንኤ ነው የሚታወቂ?
አዎ። ዛሬ ዘመናዊ ቴክኖሎጂ በገባበት ሰዓት እያንዳንዱ ሰው መወሻሸት አይቻልም። ያን የተደፈርኩ ባለሽ ጊዜ እኮ ነው የነበርኩ። ለምን አልነገረችም? አርባ ምንጭ አልነበርኩም? ሄጄ አልነበረም እንዴ? ይሄ ጽንስ አይሆንም እባክሽን ብዬ ስለምን ሳስለምን አልነበር እንዴ? ለካ ከዛ በፊት ልጅ ነበራት ማለት ነው። ከነበራት ደግሞ ትነግረኛለች። ምን ችግር አለው? እኔ እኮ
እያስፈራራክ እንዴት ትንገርክ? እንዴት ትንገርክ? ቆይ
እንዴት አትነግረኝም?
አንተ እኮ የሰው አውሬ ነህ፣ አውሬ። ይሄን እጅህን አንሳ፣ እጅህን አንሳ፣ ቁርጥ ይላለሁ።
አልደረስኩብህም። እያዳመጥሽ አልደረስኩብህም። በቃ አላውቅህም፣ አታውቅኝም።
እየዛት ካልደረስኩም አለ።
ይኸው ቅድም የወሰድከውን ነገር ነግሬሃለሁ፣ ነግሬሃለሁ።
ና እስኪ።
አሁን ዝም ብለህ ስለፈነጨህ ስለደነፋህ የሚመጣ ነገር ጉልበት የምትመጣ ከሆነ እንሄዳለን። በሕግ አግባብ ተነጋግረን እንተማመናለን ካልክ እሰየው፣ የእህቴ ልጅ ነው፣ እንተማመናለን። መረጃህን አቅርብ፣ ልጅ ለመሆን አሳውቅ። ሌላው ግን እናቴ ሞታለች የሚለውንም ማስረጃ ይፈልጋል።
እናትህን እንኳን መተህ ያልቀበርክ ሚን አሁን አጎት ነህ ብትባል አንተ ሰው ነህ?
እናትህ ማረፏን አንተ ነው የነገርከኝ። እንዴት እንዳረፈች ምን እንደሆነ ማስረጃ እፈልጋለሁ። ምክንያቱም እናቴ
አንተ ሺሺ መታ ነው የሞተች። አንተ ሺሺ መታ
ይሄን ያህል ኪሎ ሜትር መተህ አይደለም እናትህን ደም ልትበቀል መምጣት ነው በአንተ ፊት። እኔ እፈልግሃለሁ፣ እንነጋገራለን ካልክ በጠረጴዛ ዙሪያ እንነጋገራለን። በጉልበት ካልክ እስከ ጥግ ድረስ ይሄዳል። እኔ ከቤ ማንም ያውቀኛል።
ማንም ያውቃል።
አዎ።
ማንም ያውቃል።
እናያለን።
እኔም ደግሞ ማለት ነው ማንም አያውቅም።
እረፍ አንተ። ተው እስኪ ና።
ልጅ በእጄ ሰበብ ሊሆን በእጄ ሰበብ ይኸው አታውቅም።
ቆይ
ጥባ ጥቤ ነው የምጨምረው። እንዲህ ነው የምሰብርህ። ይሄን እወቅ።
እንጨት ማስፈራራት እኮ የሰው ጉልበት የሚሰብር አታውቅም ማንን
አንተ ልጅ እረፍ። እስኪ ለመረጋጋት ሞክር ባቢ፣ ለመረጋጋት ሞክሩ።
ቤዛ
እንዴ እኔን ማስጨነቃችሁ እኮ
አንድ ትይው እንደሆነ አንድ በይው።
አሁን ላይ የወንድሙ መጥፋት የእናቱ መሞት ነገሮች እነዚህ እንዲሆኑ አድርገውታል። እየወገንኩለት አይደለም፣ ግን ደግሞ እኮ አንተ
ስሜታዊ እንደሆነ እኮ ነው ይገባኛል። እሱ እንደሚሰነዝረው እኮ ነው መሰንዘር አቅቶኛል። አጋድሞ ነው እየሄደበት ያለው እርምጃ የልጅነት
አንተ ወንድ ነህ፣ ና ጋድማ አጋድም።
እሱ ሜዳው ያው ፈረሱ የሚሄድ ችግር
ና እኮ ና ና ታዲያ ና።
እንዴ አንተ ችግር አለብህ?
ይኸውላችሁ እኔ አሁን እንጣሉ ወይ እንትን እንድትሉ አይደለም ሳሚ፣ ደንግጬ ነው። አንተ እንድትጣሉ ወይ እንዲህ ግርግር እንድትፈጥሩ እኮ አይደለም። ከበደ፣ እኔ በጣም ስለደነገጥኩ ነው።
በሸለለ ምንም መፎከር አይደለም እኮ። መረጃ ካለ በመረጃ እንነጋገራለን። በጉልበት ካለ እስከ ጥግ ድረስ መሄድ እንችላለን። ችግር የለም። ይሄ የኖርኩበት የመጣሁበት ችግር የለም። አሁን ግን በመረጃ በማስረጃ እያንዳንዱ ነገር እፈልጋለሁ።
ለእሱ እኮ እንደርሳለን።
ከተገኘውም ለመቀጣት ዝግጁ ነኝ።
ለእሱ እኮ እንደርሳለን።
ጥፋተኛ ነህ። ልክ ነው። በአንተ ነው የሞተች። ዝም ይበል አንተ ሰውዬ ዝም ይበል።
ችግር የለውም።
በአንተ ነው የሞተች። አንተ ሽሽት ባትመጣ ኖሮ አትሞቲ ነበር።
እሷ ዘመኗን በሙሉ እንደሸሸች ነው ቤተሰብ ማንም ያባራት ሄደች እንዲያደርገውኝ በዚህ ሰርተውኝ እኔ አሁን
ለአንድ ልጇ ስትል ትሸሻለች። ለምን አትሸሽም?
ይኸውልህ
አንተ ልጅ የለህ ለነገሩ ምን ታደርግ?
ስማ፣ ልጅ መሆኑ እኮ አልተረጋገጠም።
እንዴት ታምናለህ? ለነገሩ ምን
አሁን ዝም ብሎ መፎከር አለ። ብታውቅ ኖሮ እኔ እኮ አጎትህ ዝም ብለህ መደንፋት አይደለም። የእናትህ አንድ ወንድም እኔ ነኝ። ልታከብረኝ ይገባ ነበር። መረጃ ይዘህ ማስረጃ ይዘህ ነው እያንዳንዱ አሁን ማነው የገደላት?
እናቴን ገደህ እንዴት ላከብህ? እናቴ ገድለሃል እያልኩ ነው።
እሷን እኔ እሷን ህይወቷን እስከ ዛሬ ያቆዩት ነው።
ቆይ ቆይ
ምን አንተ ሽሽት እንደዛ እንደዚህ ስላለች
ቆይ
አሁን አንድ ነገር አለ።
ቆይ
እዚህ ልጅ መረጃ እፈልጋለሁ
እኮ መረጃውም ማስረጃውም ይመጣል። ግን ቆይ ቀስ ብላችሁ መጀመሪያ ተነጋገሩ እስቲ። አንተም ባቢ ስለምታውቀው ስለ እናትህ ንገረው። ከዛ በኋላ ደግሞ
ምንድን ነው እኮ አሁን እኮ ለእኔ ሁሉ ነገር አዲስ ነው። ልጅ ለመሆኑ ማስረጃ ያስፈልገኛል።
አንተ ምን ታውቃለህ? ስለዚህ
ቆይ ቆይ እሺ ከቤ ማስረጃ መረጃ ትፈልጋለህ አይደል?
መሆን አይቻልም። እፈልጋለሁ።
ስለዚህ ይኸውልህ አሁን ረጋ ብለን ተቀምጠን እናውራ። እሱም የሚለውን ታዳምጣለህ፣ አንተም የምትለው እኮ አንተም የሚልህን የምትሰማ ከሆነ እሱም የሚለውን ነገር ካመዛዘናችሁት ልጅ ስለመሆኑ በዛ ታረጋግጣለህ።
እንደዛ ነው የሚባለው እኮ። የማላውቀው ነገር ይንገረኝ እስኪ።
ቁጭ በል አንተ።
እቀመጣለሁ እኔ፣ እሱ ችግር የለውም።
በቃ ቁጭ በልና ከዛ በኋላ በስነ ስርዓት እናውራ።
እሺ
እሺ ባቢ፣ አንተ የምታውቀውን የእናትህን መረጃ በሙላ እስኪ ንገረው።
ንገረኝ።
አጎትህ ነው፣ በፎቶ የምታውቀው ሰው ነው። አንተ የምታውቀውን ነገር ንገረው። አጎትህ ነው፣ አጎቴ ነው ብለሃል። የእናትህ ወንድም ከሆነ የምታውቀውን ነገር ንገረው።
ምንድን ነው የተፈጠረው? እስኪ ይሄ ይሄ ነው በሉና አስረዱኝ።
እኮ ስለ እናትህ ንገረው።
እኔ ትልቅ ሰው እኮ ነኝ፣ ህፃን አይደለሁም።
እውነት ነው።
እኔ ኩኩ ወንድሜ ነኝ። እኔ የተወለድኩ ከኩኩ በፊት ነው። ያው
ከኩኩ ታላቅ ነኝ እያልከኝ ነው?
አዎ የኩኩ ታላቅ ነኝ።
እሺ።
እናቴን ኩኩን ስትወልድ አባቴና እሷ ተጣሉ።
እሺ።
ከዛ ኩኩን ስለሚጠላ እሷ ሽሽት ጀመረች በቃ። ከዛ እኔም ትንሽ ስለነበርኩ በቃ እዛ ከአባቴ ጋር ቀረው። አባቴ አሳደገ። ከዛ እሷ በቃ ወደ አዲስ አበባ መምጣቷ ሰማው። በልጅነቴ ወደዚህ የሚያስመጣ የለም። ከዛ ያው በቃ ሳድግ ኩኩን ፍለጋ መጣሁ። ከዛ እናቴ ይዛ ስትመጣ አንተን ሽሽት ነበር ያመጣች ኩኩን ስለሚጠላ ማለት። ከዛ እዛ ቆይታ ስላንተ ትንሽ ነገረች፣ ፎቶ አሳየች። ከዛ በኋላ ነው የሞተች። እናቴ የሞተች የሆንተ ነው። የእናቴ ገዳይ።
በቃ ይሄ ነው። እኔ አሁን የምትለኝ ነገር ለእኔ በሙሉ አዲስ ነው። አሁን የእናቴ ገዳይ ነህ ለምትለውም ፍጹም እውነት ሊሆን አይችልም።
እናቴን አላስፈራራ።
እሱ ታላቅና ታናሽ ነን፣ እንጣላለን፣ ልንጋጭ እንችላለን።
ታዲያ አገር እስከ መሸሽ ያደርሳል።
እሱ ልትሸሽ ትችላለች። ልጅም እያለች እኮ ከእናት ከአባቷ ፈተና አልመጣልኝም ብላ ጠፍታ እስከ መሄድ ነው የደረሰችው። ይሄ ለእሷ መሸሽ በየሀገሩ መሄድ ለእኔ አዲስ አይደለም፣ ለቤተሰቦቼም አዲስ አይደለም። ነገር ግን አሁን የአየለች ልጅ ነች ልጅ ነኝ ላልከው ነገር ግራ የገባ ነገር።
ለዚህ እኮ ነው የሚሆን።
እኮ እስከ 10 ዓመቱ እኮ እንደነበረ አውቃለሁ። ከዛ በኋላ ነው የቀየረው። ቢያንስ እኔ ልትነግረኝ ይገባል አይደለም እንዴ? እኔ አንድ ልጅ ነው ያላት ብዬ ነው እንደዚህ ቁም ስቅሌን ማይ የነበረው። ገና እንደነበረ አውቃለሁኝ። እስከ 10 ዓመቱ እኮ እንደ ልጆች ይጫወት ይበላ ይጠጣ እንደነበረም አውቃለሁኝ እኮ። ግን የእሱ ልጅነት ሊገባኝ አሁን ከአባቴ ጋር ተጣልታለች ላለው ጉዳይ አልገባኝም። ምን ሰዓት ነው ያገባችው? ቢያንስ የሆነ ወሬ መስማት አለብኝ እኮ አይደለም እንዴ?
ስለኛ ስትጠይቀሃል
ምረዳትም ምደግፋትም የነበረው እኔ ነኝ። በእርግጥ ፈርታ ላትነግረኝ ትችላለች። ግን አሁን የዚህ ኩኩ እንደዚህ ገኖ ትልቅ ነገር ውስጥ መግባቱ እኔም ትልቅ ትኩረት እንድሰጥ አድርጎኛል። እሷ የደበቀችው ነገር ነው። አሁን እሱ ደግሞ የሚለኝ ነገር ለእኔ አዲስ ነው። እያለኝ ያለው እኮ ትሞታለች እያለኝ ነው። እኔ ይሄ ለእኔ ከአእምሮ በላይ ነው ሊሆን የሚችለው። ምክንያቱም
ገላክ እንዴት ታምናለህ? ድሮስ
ይኸውልህ የኔ ልጅ በስሜት ምንም የሚፈጠር ነገር አሁን የምትለው ነገር በሙሉ እጅግ አደገኛ ዋጋ የሚያስከፍለን ነው። አሁን እኔ ስለ እህቴ ሞት ራሱ ማወቅ እፈልጋለሁ። የሕክምና ውጤት ማወቅ እፈልጋለሁ። ለምን እኔ አልፈልጋትም። ሁልጊዜ ጠፍታ ነው የምትሄደው። ጠፍታ ትሄዳለች። 5 10 ዓመት ቆይታ ወንድሜ ብላ ትመጣለች። አሁንም ትመጣለች ብዬ ነው የምጠብቀው። የአሁኑ ግን የሚለየው ልጅ በነኝ ብሎ እኮ እኔ እኮ እንደ ማንኛውም እናንተ ጋዜጠኛ ምናምን ነው የመሰለኝ እንጂ እኮ እዚህ ነገር ውስጥ የገባ አልመሰለኝ እንጂ እጠነቀቅ ነበር እኮ፣ ይገላኝ ነበር እኮ አያያዙ። እናንተ መሀላችን ባትገቡ ማለት ነው።
ያው እሱም እኮ ያለበት ሁኔታ ምናምን ነገር ናቸው።
ያለበት ሁኔታ እንደ ሌላም ነገር ሊያደርግ እንደሚችል እኮ ገምታለሁኝ። ግን እሷ እሺ ትደብቀኝ ታስፈራራት ነበር ብሎኛል አይደል? እንደዛ ከሆነ አሁን ይሄ እናቴ ሞታለች እናቴ ገዳይ ብሎ ከሚመጣ እናቴን ለምን ታስፈራራታለህ ተዋት አይለኝም እንዴ? እሷ ሰው አለኝ የምትል ከሆነ ልረዳት የምችል ጎርምሻለሁ ካለ እኔ ሰው የላትም ብዬ ነው እኮ ልረዳት ላይታች የምለው። ገንዘቤንስ ማፈሰው የሚደግፋት ከሆነ መጀመሪያውኑ ለምን አያሳውቀኝም? ዛሬ አሁን ሞታለች ብሎ እኮ ነው የመጣው።
ስለ እኔ ጠይቀህ ታውቃለህ?
እ?
ስለ ታውቃለህ? አታውቂም። አርባ ምንጭ ታውቃለህ? መተህ ታውቃለህ?
ላውቅ አልፈልግም። እኔ ወደዛ መምጣትም አልፈልግም። እህቴን ያጠፋ ሀገር ቢኖር ያ ሀገር ነው። እዛ በስደት ባትሄድ ኖሮ ይሄ ሁሉ ጦስ አይመጣም ነበር። የእናቴ አባቷን ምክር ሰምታ አርፋ ብትቀመጥ ኖሮ ይሄ ሁሉ ጦስ ውስጥ ገብታ ጫካ ለጫካ ብዙ ታሪክ አለ። እኔ ቁስል አለብኝ። አሁንም እንነጋገር ካልክ በጠረጴዛ ዙሪያ ብዙ ነው መነጋገር እንችላለን። አሁንም ቢሆን ኩኩ የትም አይሄድም፣ እዚሁ ነው ሙያውም ምኑም።
ምን ቢታገኘው ሊገላ ነው?
ይሄ ይታወቃል።
ሌላ ምን ታደርጋለህ?
ምን ያደርግልኛል? ትቻለሁ። በቃ እኔ ሕክምና ባለሙያዎች ተነጋግረን ተማምነን እርግፍ አድርጌ ትቻለሁ። አሁን ደግሞ ይሄን ነገር መከታተል አለብህ ካላችሁኝ ደግሞ እከታተላለሁ። የእህቴ ጉዳይ ነው። አሁን ግን ይሄ ለመጣው አዲስ ነገር ሰፊ ንግግር ያስፈልገዋል ብዬ አስባለሁ ቤዛ። ምክንያቱም ነገሮች መስመር እየለቀቁ ነው። ይሄ ነገር ሌላ ተጨማሪ ነፍስ ማጥፋት የለበትም።
ምን ዝም ይበል።
ምክንያቱም አሁን ይሄ ልጅ እየሄደበት ያለው መንገድ ትክክል አይደለም እና እኔ አሁን ቤዛ የምልሽ ነገር ቢኖር ምንድን ነው ይሄ ነገር መስመር መሳት የለበትም። ይሄ ልጅ ጎረምሳ ነው። አላስፈላጊ የሆነ እንትን ውስጥ መግባት የለበትም። በዚህ ምክንያት ደግሞ እኔም አላስፈላጊ እንትን ውስጥ መግባት የለብኝም። ምን ያህል ለእህቴ ዋጋ እንደከፈልኩ አንቺ ታውቂያለሽ። ነገር ግን እኔ አሁን ስትደውይልኝ ሮጬ የመጣበት ምክንያት አለኝ። ምክንያቱም ይሄ ነገር ይመጣል ብዬ በፍጹም አልጠበቅኩም። ልጅ ነኝ ብሎ ይመጣል የሚል አካል ፈጽሞ በአእምሮዬ ውስጥ የለም። ነገር ግን እናንተ ባለፈው ያሳመናችሁኝ ነገር አለ።
በሕክምና ይሄ ጉዳይ መፍትሄ አለው፣ ሕክምና እዚህ ደረሰ አላችሁኝ። አሜን ብዬ ተቀበልኳችሁ አይደለም? ዶክተሯ ምንድን ነው ያለችኝ? ይሄ ብላ ማብራሪያ ሰጠችኝ። አንቺም የሚገባውን ነገር አደረጋችሁ፣ ተስማማን፣ መታከም አለበት አላችሁኝ አይደለም? Thank you። ሄጄ አየሁ ሕክምና ቦታ አይደለም እንዴ? ነገር ግን እንደ ሰውኛ ከእንስሳት እንትን ውስጥ ወጥቶ ከሰው ጋር መቀላቀል አለበት፣ ሕክምናው በዚህ ደረጃ ደርሷል ብላ ማብራሪያ ሰታኝ፣ አሁን ኩኩ ከሕክምና ከሚሰጥበት ጠፍቷል። ምን ማለት ነው? የአየለች የመጀመሪያ ተጠሪ እኮ እኔ ነኝ። ሶስተኛ ወይንም ሁለተኛ ወገን ላይ ከአንቺ እንዴት መስማት አለብን?
እንዴ ተው እንጂ ከበደ፣ ዶክተሯ እኮ መጀመሪያ ዶክተሯን ያመጣኋትም እኮ እኔ ነኝ አይደል እንዴ?
No አይደለም። አንቺ ነሽ ያመጣሻት። አይደለም እንዴ?
ስለዚህ ከኔ ጋር ነው relationship ውስጥ ያለችው እሷ።
አዎ፣ ያም ቢሆን
ምን ሊገልኝ ነው? ሊገልኝ ነው? እሱን ምንድን ነው
ይኸውልህ ይሄ ልጅ አሁን ሁሉን ነገር በሂደት መስመር የምናስይዝበት ነገር ይኖራል።
ምንድን ነው መስመር የሚይዝ?
ከዛ ውጪ ግንፍል ግንፍል ምንም የሚያመጣው ነገር የለም።
ምንድን እናቴን ገደልክ።
አሁንም ቢሆን ማለት ነው ለሚፈጠረው ችግር በዚህ ልጅ ለሚመጣው ነገር እኔ ከእናንተ ራስ እንደማልሆን
እንዴ ቆይ እንጂ ተረጋጋ ከበደ። ሲጀመር በመሰረቱ እኔ ነኝ ሐኪሟን ያመጣኋት። ሐኪሟን አመጣኋት። ሐኪሟ የኔን ስልክ እንጂ አንተን ስልክ በስነ ስርዓት እንኳን አታውቀውም አይደል እንዴ? ሲቀጥል ደግሞ ፋይል ላይ እንኳን ሲመዘገብ አይደለም ሰጥተሃል፣ ግን ደግሞ እንደ ቤተሰብ እንኳን ተመላልሰህ ሄደህ ብታየው ፋይል ላይ ስምህ አልነበረም አይደል እንዴ?
ለምን አድራሻ ሰጥቻለሁ እሺ።
ያህ ነገር አለ።
እሺ።
እንደገና ደግሞ እንደ ቤተሰብ ስትሄድ ተደጋጋሚ ፋይል ላይ ስምህን ማስያዝ ነበረብህ።
ስለዛ
ለእኔም ተደወለ ለአንተም ተደወለ እኮ አሁን ከበደ ለውጥ የለውም።
እሺ።
ኩኩ ጠፍቷል አይደለ? ተባብረን ፈልገ ነው ብናገኘውና እኮ እናገኘዋለን።
እሱ ማግኘታችን አይቀርም ግድ ነው።
እና አሁን ምንድነው ማድረግ ያለብን? ተባብረን ፈልገን ብናገኘው እንጂ እኔ እናንተ እዚህ ጋር ብንጨቃጨቅ ምን ጥቅም አለው?
ምንም መፍትሄ የለውም።
ስለዚህ እኔንም ለመውቀስ የሚያበቃ ምንም ጥፋት አልሰራሁም። ሐኪሞቹንም ለመውቀስ የሚያበቃ ምንም ጥፋት አልሰሩም።
በጣም ጥሩ። እኔ አሁን አንድ ነገር ልታደርጊልኝ እፈልጋለሁ። አሁን ነገሩን ጀምረሽ እዚህ ዳር አድረሰሽ ደክመናል፣ ብዙ ዋጋ ከፍለናል። አሁን ጭራሽ ከአእምሮ በላይ የሆነ ነገር ደግሞ ልጅ ነኝ ብሎ የመጣ ሰው አለ። ይህንን ጉዳይም አብረሽ አያይዘሽ መስመር እንድታስይዥልኝ እፈልጋለሁ።
ምንድን ነው አሁን የምትፈልገው አንተሽ?
Who is he? ማን ነው ማወቅ አልቻልኩም። ልጅ ነኝ እያለ ነው፣ ልጅ ነኝ እያለ ነው። እኔ ልጅነቱን በምንድን ነው የማውቀው? የሆነ የዲኤንኤ የሚወሰድ ነገር ካለው ውሰጂና ልጅነቱን አረጋግጪ። ኩኩም ከሆነ ተባብረን ፈልገን ወንድሙን መረከብ ይችላል። ከዛ ውጭ እናቴ ለሚለው ጉዳይ እኔ እህቴ ቅንጣት የማደርጋት አንዳች ነገር የለም።
ዝም ይበል። ስለ እናቴ አታወራ።
ይህን ያህል የደከምኩት፣ ይህን ሁሉ ዋጋ፣ ይህን ሁሉ ነገር እድሜን የጨረስኩት በሷ አንድ እህት ነች ብዬ ነው። ይህን ሁሉ ዋጋ እየከፈልኩ ያለው ይህን ሁሉ የለፋሁበትን ድካም እኮ አፈር ከድሜ ነው ያበላው ይሄ ልጅ ነኝ።
እሱማ ነው እኮ ልክ ነህ እኮ ከበደ። ግን አንተ እኛ ፊትም ስታስፈራራት ነበረ እና እናትህ ሄዳ አስፈራራችኝ ካለች እኮ ልክ ነው።
መቆጣትና ማስፈራራት ይለያያል እኮ። ማስፈራራት ማለት እኮ አንድን አካል ለማጥፋት ለመግደል ነው።
ብለሃታል እኮ ልጅሽን እገለዋለሁ።
ከዚህ በላይ እንግዲህ
ይሄን ልጅ አንድ ብትዩ ጥሩ፣
እረፍ እረፍ እረፍ።
ስርዓት ብታስይዙ ጥሩ።
በአንተ እኮ ነው የሞተች።
የማላውቀው ሰው አላስፈላጊ እንትን ውስጥ ነው።
እረፉ በቃ። ግን አንተም ለምትናገራቸው ነገሮች እንትን በላ።
ለምን የሆነ ሆኖ እኮ ነው እየተናገርኩ ያለሁት እኮ።
አንተ ማስፈራርታታል እኮ ሳሚ።
ምንድን ነው ማስፈራራት? ለምን አስፈራራት?
ልጅሽን እገለዋለሁ ማደርገውን ነገር አውቃለሁ ስትላት ነበር ከዚህ በፊት። እኔ ፊት ብለሃታል እኮ ይሄን ቃል።
ብላት ምንድን ነው የማደርገው? ምንድን ነው የማደርገው?
እናቴን
ቁጭ በል እስኪ።
ታናሽ አይነጋገርም?
ቁጭ በል ና ቁጭ በል አንተ ና ቁጭ በል
ምን
ቁጭ በል
አምላክ
ቁጭ በል ቁጭ በል ቁጭ በል።
ያ ሁሉ ቤተሰብ ችግር ውስጥ እንደገና አሁን ሌላ ማላውቀው አሁን ይህን ጉዳይ እስኪ ልጅም ከሆነ እንወቀው እንደዚህ ምናምን ለሚለው information እፈልጋለሁ፣ መረጃ እፈልጋለሁ። እኔ መረጃ የለኝም። ሁሉን ነገር ለእናንተ እርግፍ አድርጌ እኔ ወደ ስራዬ ነው ያለው። አሁን ዛሬ ባለው information መጥቻለሁ። የገጠመኝ ነገር ደግሞ አሁን ከአእምሮ በላይ ነው እየሆነብኝ ያለው። ምን የኩኩ ታላቅ ነኝ እያለ ነው። የኩኩ ታላቅ ነኝ ካለ አግብታ ነበር ማለት ነው።
እሱን በምናጣራበት መንገድ እናጣራለን።
ይሄን እንድታጣራ
እሱን እናጣራለን። አሁን ላይ ግን በጣም አሳሳቢ የሆነብን ነገር የኩኩ ነው።
ሌሎች ልጆችም እናታችን ብለው ሊመጡ እኮ ነው እንደገና። አሁን አሳዳጅ ተሳዳጅ ልንሆን እኮ ነው። ምንም በማላውቀው ነገር እሷን ሰው አድርጋ ያለው ብዬ የሄድኩት መስመር እንደገና ተወላጅ ነኝ የሚል ሰው ሁሉ እየመጣ የእሷ ልጅ ነኝ ካልገደልኩ እኔ ላይ ነው፣ እኔም ራሴን ልጠብቅ ነው ማለት። እንደገና ከእሷ ጋር መከራ ያየሁት ሁሉ ሳያንስ ቀርቶ እንደገና ሌላ ደም መቃባት ውስጥ ልግባ እንደ ልጆች ነን ከሚሉት ጋር የሆነ መፍትሄ ትሰጪኝ እንደሆነ መፍትሄ ስጪኝ ያለ ብለሻል አይደለም?
እኮ እስኪ ከበደ ተረጋጋና ማለት ነው።
ልረጋጋ?
እኮ እኔ እኮ ለእንደዚህ አይነት ነገሮች መጀመሪያ አንተ መረጋጋት ይጠበቅብሃል። እኔንም አዳምጠኝ እንጂ እኔንም አዳምጠኝ። ይሄ ስለ ልጁ ያለውን ነገር እናጣራለን። ግን አሁን ላይ ሀሳባችን ውስጥ መኖር ያለበት አሁን ላይ ኩኩ ብቻ ነው መሆን ያለበት። እኔ በጣም ብዙ ቦታዎችን ገብቻለሁ፣ አይቻለሁ። እንግዲህ ላገኘው አልቻልኩም። ስለዚህ ምንድን ነው የምናደርገው? በምን አይነት መንገድ ብንፈልገው ይሻለናል የሚለውን
እናፈላልጋለን። እንግዲህ ተነጋግረን የሕክምና ባለሙያዎቹም ጠፍቷል የሚሉበት አካባቢ ሄዷል የተባለውም ነገር ካለ እዚህ አካባቢ የሰዎቹን ማሰማርቼ እንትን እላለሁ። ችግር የለውም። ነገር ግን ከምንም በላይ እኔ አሁን ትኩረት እንትን ብሎኝ ነው ያለው። የትም አይሄድም። አሁን በዚህ ልጅ ደክም ያለው አሁን አዲስ ደግሞ ልጅ ነኝ እያለ እየመጣ ነው። ነገ ሌላ ሰው ይምጣ አይምጣ ምንም ዋስትና የለኝም። ይህም ልጅ ምንም በማያውቀው ነገር እና የእናቴ ገዳይ አንተ ነህ ብሎ ከኔ ራስ አልወርድም። አሁን የዚህንም ልጅ ጉዳይ መፍትሄ እንድትሰጪኝ እፈልጋለሁ። በተለይ ደግሞ የኩኩን ጉዳይ ከምንም በላይ ትልቅ ትኩረት ሰጥተሽ ይህን ነገር ከዳር እንድናደርስ እፈልጋለሁ። ምክንያቱም አንተ አርፈህ ተቀመጥ፣ የሕክምናውን ጉዳይ እኛ አለን ብላችሁ ከሐኪም ጋር ተነጋግረሽ እሺ ተባብለን ነው የተለያየ ነው። እኔ የራሴን ነገር እየኖርኩ ነው ያለሁት። ከእናንተ ውጤት ነው እየጠበቅኩ ያለሁት። ውጤት እየጠበቅኩ ባለሁበት ሰዓት ላይ ሌላ ደግሞ ልግደልህ የሚል አካል ተነስቶ እየመጣ ነው። ስለዚህ ሌላ ችግር ውስጥ መግባት ስለሌለብን ይህን ነገር ምንም ሳይንዛዛ መፍትሄ የስንም ልጅ መፍትሄ ምንም አድርገሽ ምንም አድርገሽ እንድትሰጪኝ እፈልጋለሁ። በተለይ የኩኩን ጉዳይ ይህ ማለት ነው የምችለው እኔ ከአእምሮ በላይ ነው። ቤዛ በቃ በጣም አዝናለሁ። የሆነ ባለው ስልክ እየተደወለብኝ ነው በቃ እና እኔ አንድ ነገር እንድታደርግ ይፈልጋለሁ።
አልጨረስንም እኮ ታዲያ ከበደ።
እንዴት ላድርግ? በቃ ከዚህ በላይ ማለት አልችልም። አንቺ ይሄን ልጅም ያመጣሽው አንቺ ነሽ። በዚህም ጉዳይ መፍትሄ ስጪ። ከምንም በላይ በኩኩ ጉዳይ ላይ ይሄን አግዘን ይሄን እርዳን በምትይው ጉዳይ በሙሉ አሁንም ከጎናችሁ ነው ያለሁት። ስለዚህ አሁንም ሌላ ችግር ውስጥ መግባት ስለሌለብን እኔ የሆነ መፍትሄ ምንም ምንም አድርገሽ እስካሁን ድረስ ነገሩን ትክክል አምጥተሽ መስመር አስይዘሽ ሊዋጥልኝ ያልቻለውን ጉዳይ አሜን ብዬ እንድቀበል አድርገሽኛል። ስለዚህ የኩኩንም ጉዳይ ከአንቺም ሆነ ከሕክምናው ራስ አልወርድም።
እንዴ
ይህን ሰውዬ እኔ አላውቀውም። ማወቅ ካለብኝም አጎትም ከሆንኩ ዲኤንኤውን አጣሪና መፍትሄ እንስጥ። ያለዛ ሌላ ችግር ውስጥ መግባታችን ይህን ልጅ ነው የምችለው። አመሰግናለሁ።
የት ነው ታዲያ የምትሄደው ከበደ?
አልችልም፣ በቃ ከዚህ በላይ አልችልም። ሌላ ችግር ውስጥ መግባት አልችልም።
በፈጣሪ ስም እሺ፣ ቢያንስ እንፈልገው።
የመፈለጉ ጉዳይ ችግር የለም። እኔም በተቻለ መጠን የሆነ መፍትሄ ይሰጣል። አልችልም።
በቃ ባቢ አንተም ተረጋጋ። ተነስ፣ በቃ ተነስ፣ ተረጋጋ አንተ። በቃ በቃ ወንድምህን እንፈልጋለን፣ እናገኘዋለን። እሺ ተረጋጋ። አጎትም ስለተናደደ ይሆናል እንጂ እንደዚህ እንትን ሆኖ አይደለም። እሺ ረጋ በል። በቃ በቃ አይዞህ አይዞህ፣ እንግዲህ ተረጋጋ። እንግዲህ ተመልካቾቻችን እንዳያችሁት እንደተመለከታችሁት ነው። ያው እኛ እዚህ ደንግጠን ነበር የመጣ ነው። ኩኩም የለም። ኩኩ ሙሉ ጫካውን አንስሰን ፈልገነዋል፣ ግን ደግሞ ልናገኘው አልቻልንም። ከበደን በመጣ ሰዓት የተፈጠረው ነገር ደግሞ በጣም አስቸጋሪ ነበረ። ያው ባቢም ቢሆን የወይዘሮ አየለች የመጀመሪያ ልጅ ነኝ ብሎ ነበር የመጣው እና በነበረን ታሪክ ደግሞ በጣም አዝነናል። ከዚህ በኋላ ያለው ስራ የሚሆነው እንግዲህ ከበደም ሌላ የቤት ስራ ሰጥቶኝ ነው የሄደው። ዲኤንኤም እንዲመረመር ጠይቆኛል። እንደገና ደግሞ ኩኩም ተፈልጎ መገኘት አለበት። ያው እንግዲህ ኩኩም ፈልጌ የማገኝበትን መንገድ አላውቅም፣ ብቻ ግን ፈልገዋለሁ። የዲኤንኤውን ጉዳይ ግን አስተካክዬ አጎት ስለመሆኑና የወይዘሮ አየለች ልጅ ስለመሆኑ አሳያችኋለሁ። እንግዲህ ተመልካቾቻችን በጣም ያሳዝናል። እሱም እያለቀሰ ነው። በዚህ አይነት ሁኔታ እኔም ተረጋግቼ መዝጋት አልችልም። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እናንተም በጸሎታችሁ አገዙን፣ ደግፉን። እንግዲህ ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። እስከ ቀጣይ ፕሮግራማችን እንግዲህ ቸር እንሰንብት።